የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደገለጹት በያዙት ማዕረግ ከ4 ዓመት በላይ ያገለገሉ አርአያ የሚሆን ፖሊሳዊ ስብዕና ያላቸው መኮንኖች ተለይተው የማዕረግ እድገት አግኝተዋል ብለዋል። የማዕረግ እድገት ከተሰጣቸው የፖሊስ መኮንኖች መካከል ከቤንሻንጉል ጉሙዝና አፋር ክልሎች ሁለት የረዳት ኮሚሽነርነት ማዕረግ ማግኘታቸውን ገልጸዋል።
በተግባር ተፈትነው የተሻለ የአመራር ብቃት ያሳዩ፣ በትምህርት ደረጃቸው ከመጀመሪያ ዲግሪና ከዛ በላይ የሆኑ፣ በያዙት ማዕረግ ከ4 ዓመት በላይ የቆዩ፣ በመምሪያ ኃላፊና ከዚያ በላይ ኃላፊነት ደረጃ ያላቸው፣ ለሌሎች አርአያ የሚሆን ፖሊሳዊ ስብዕና ያላቸውና የረጅም ጊዜ ያገለገሉ ሲሆኑ ከነዚህም ውስጥ ሶስቱ ሴት ከፍተኛ መኮንኖች ያሉበት ሲሆን ህብረ ብሔራዊነቱንም ከብቃት ጋር ለማጣጣም ጥረት ተደርጓል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የማዕረግ እድገት ያገኙ የፖሊስ መኮንኖች አገራቸውን ለማዳን ቀድመው የተገኙ መሆናቸውን ገልጸዋል። ኢትዮጵያን ለማገልገል አንድ ጊዜ ብቻ የሚገኘውን ወርቃማ ዕድል ለውጤት ለማብቃት ጥበብና አስተውሎት የተሞላበት መስዋዕትነት መክፈል ያስፈልጋልም ብለዋል። በመሆኑም በኢትዮጵያ ላይ ከየትኛውም አቅጣጫ የሚሰነዘረውን ጥቃት ለመመከት ከሌሎች የጸጥታ ኃይሎች ጋር ተባብሮ መስራት ይጠበቃልም ብለዋል።
በተለይ አሁን ባለንበት ወቅት የጸረ ኢትዮጵያ ኃይሎች በተለያየ አቅጣጫ በውስጥም በውጭም በተቀነባበረ ጥቃት ኢትዮጵያ በምትፈተንበት ወቅት ጀግናው የሀገር መከላከያ ሰራዊታችን ጎን የፌዴራል ሰራዊት ተሳትፎና ገድል እጅግ የሚዘከርና በከፍተኛ ታሪክ አውድ ላይ የሚመዘገብ ነው።
የፖሊስ አገልግሎት ህብረተሰቡ በሚፈልገውና በሚጠብቀው ልክ በተሟላ ስነ ምግባርና በሀገራዊ ፍቅር እየጎለበተ መሄድ ይኖርበታልም ብለዋል። የኢትዮጵያን ሕዝብ የሚመጥን የሰላም አውድ ለመፍጠር አሁን ካለበት አቅም በበለጠ መስራትና መረባረብ እንደሚገባም ገልጸዋል። የኢትዮጵያ ፌዴራል ፖሊስ ኢትዮጵያን የማረጋጋት አቅምና ልምድ ቢኖረውም ከጸረ ኢትዮጵያ ኃይሎች ፍላጎት አንጻር ተጨማሪ ስራ ማከናወን ይጠበቅበታልም ብለዋል።
ሀገርን ለመታደግና የተረጋጋች በዓለማችን በኢንቨስትመንትም ሆነ በልዩ ልዩ መስክ የተሻለ ተደራ መዳረሻ የሆነች ሀገር እንድትሆን አቅሙም ልምዱም ሁሉም ነገር አለን። ይህን የሚፈትኑ እንቅስቃሴዎችን ሁሉ እየመከትን እዚህ ደርሰናል። ነገር ግን አሁንም ካሉት ፈተናዎችና የጸረ ኢትዮጵያ ኃይሎች ፍላጎት አኳያ ከሰራነው ገና ወደፊት የበለጠ እንድንሰራ የሚጠበቅብን ብዙ ኃላፊነት አለ።
የፖሊስ ሰራዊት ዘመናዊ አሰራርን ታጥቆ ግዳጁን በብቃት መወጣት እንዲችል መንግስት አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። የማዕረግ እድገት የተሰጣቸው የፖሊስ መኮንኖች በበኩላቸው የኢትዮጵያ ሕዝብ በሰላም ወጥቶ በሰላም እንዲገባ ዛሬም እንደ ትላንቱ ተግተን እንሰራለን ብለዋል። ፖሊስነት ከራስ በፊት ለሕዝብና ለሀገር በመሆኑ ማንኛውንም መስዋዕትነት ከፍለን የኢትዮጵያን ሰላምና መረጋጋት እውን እናደርጋለን ብለዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ፊት የማዕረግ እድገት ከተሰጣቸው መኮንኖች መካከል 12ቱ የምክትል ኮሚሽነርነት፣ 43ቱ ደግሞ ኮሚሽነርነት ማዕረግ ያገኙ ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው።